የእግዚአብሔር ስራ ነው እንግዲህ።
አዎ፣ ስጦታ ነው።
በቃ ከተማዋን እንኳን እንደፈለክ ነው የምታያት አዲስ አበባ ናት። ኧረ አዛኝቷ አንተ ረጅም ነው ማርያምን እኔ ያስበኛል። እስኪ አለው ግን ካሜራ ውስጥ አለው።
አዎ፣ ትይዛለሽ።
የምታዩ ላይ አይመስለኝም። ግን ሰላም ሰላም፣ ጤና ይስጥልኝ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ፣ ጓደኞቼ፣ በአጠቃላይ በመላው ዓለም የምትገኙ ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ክብሩ ይስፋ ለድንግል ማርያም ልጅ ለመድኃኔዓለም። ውድ ቤተሰቦቼ social media ማነጋገሪያ የሆነውን ወንድሜን ወንድማችንን እንግዲህ ተመልከቱን። አቤት እኔ የምታይ ላይ ይመስለኝ አለ፣ ግን ካሜራ ውስጥ ወይ እስኪ
አዎ አለሽ።
መጽናኛ ነው። ለማንኛውም ከእሱ ጋር አንዳንድ ቆይታዎች ይኖሩናል። ውድ ቤተሰቦች እስከ ፕሮግራማችን ፍጻሜ ድረስ የትም እንዳትሄዱ። ለእመቤት ካሳ YouTube channel አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ብዙ የወዲ ወዳችን እናወጋለን። አብራችሁን ቆዩ። አረፍ በል እስኪ። በሬ እንግዲህ አክብረኝ ስለመጣ እንግዳዬም ስለሆንክ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እስኪ ለቤተሰቦች እኔ እንኳን ስምን ይኸው እየጠራሁት ነው። አንተ ደግሞ በደንብ ዘርዘር አድርገህ ራስን አስተዋውቅ።
እሺ፣ ስሜ ብርሄ ጋሹ እባላለሁኝ።
ብርሄ።
ብርሄ ጋሹ ጥሩነህ ይግዛው እባላለሁ። እና አዎ፣ ጋሹ ጥሩነህ ይግዛው።
ብርሄ ጋሹ ጥሩነህ ይግዛው። ይሄ ማለት ከነ ቅድመ አያት ነው አይደለ?
አዎ።
አሁን ለምሳሌ ብርሄ ጋሹ አንተ ነህ፣ ጋሻው ጥሩነህ፣ ቅድመ አያትህ እስከ ቅድመ አያት ምናምን አይደል?
አዎ። አዎ። ጥሩነህ ይግዛው። አዎ።
እና እመቤት ካሳ እባላለሁ። በነገራችን ላይ እኔ ያሳደገኝ እንጀራ አባቴ ስለሆነ በሱ ቤተሰቦች ነው የምጠራው፣ በእንጀራ አባቴ ነው። እና እመቤት ካሳ፣ ካሳ ገሴ፣ ገሴ ጸጋው፣ ጸጋው እሸቱ፣ እሸቱ እውነቱ፣ እውነቱ ፈለቀ። አዎ እንግዲህ እንግዳ የሆነ ስለመጣ እግዚአብሔር ያክብርልኝ። ያው እኔ ያየሁህ ዘና ጆከርስ መዝናኛ ዘና ጆከርስ፣ አንተ ግን ትችላለህ በደንብ። እኔ እንኳን ከበድ አለኝ ትንሽ።
አዎ እኔም ብዙም አልችለውም። ያው ዘና ጆከርስ ብሎት እኔም አልችለውም።
አወር ሌላ እስኪ በለው።
ዘና ጆከርስ እኔ አላውቀውም።
እኔ ራሱ ከብደኛል አይደለም አንተ? አዎ ይከብዳል የምልህ።
እኔም አላውቀውም።
ዘና ጆከርስ ላይ ነው እኔ ያየሁህ። አይ ጎበዝ ነው፣ እንደውም ጎበዝ ነው በጣም የምልህ ይከብዳል። እና እሱ ጋር ነው ያየሁህ። እግዚአብሔር በቃ አለ አይደለ ደስ የሚል ነው የምልህ ለሁሉም ሰው የሆነ እግዚአብሔር ይልክልሃል። እኔ ያየሁት እንግዲህ ከዚህ በፊት ሌላ ቦታ ቀርበህ ልታውቅ ትችላለህ፣ ግን አይቼ አላውቅም። እኔ ያየሁት ግን እዛ ላይ ነው ማለት ነው፣ ዘና ጆከርስ ላይ። በዚህ አጋጣሚ እግዚአብሔር ያክብራቸው። እነሱ ባያስተዋውቀኝ እኔም አላገኝም ነበረ። ምናልባት ሌሎች አስተዋውቀው ሊሆን ይችላል። እኔ ያየሁበት ነው የምልህ እና በጣም አመሰግናለሁ እነሱንም። እንዴት ነው አሁን ማለት በጣም famous ሆናል፣ መነጋገሪያ ሆናል። እንደ ወንድም አለም famous መሆን ግን እንዴት ነው?
አይ እንግዲህ ያው መቼም እኔ ያው ብዙውን ጊዜ ተደብቄ ነበር የምቆየው እና እንግዲህ እኔ እንዲያው ያው ከስራው አኳያና ያው ስራ ስለሚከብደኝ ያው ለማሰቡና ለመተዋወቅ የፈለጉት ቀደም ሲል ነበረ እና እንደዚህ በወረዳ አኳያም በክልልም እንደዚህ ያው በፊት ታውቆ ነበረ እና ያ ሁሉ እንደዚህ ዳር አልወጣም ነበርና አሁን ለምሳሌ ያው ለአጋጣሚ ሆኖ የዛ የስንዴ ጉብኝት ነበረ። ከዛ የሆኑ ከፍተኛ ከፍተኛ ባለሙያዎች በሚመጡ ሰዓት ማለት በላይነሽ አበበ የምትባል ጋዜጠኛ መጣ። ከዛ ያች ናት እንደዚሁ ልትለቀው ቻለችና ከዛ እንደዚሁ ያች ስትለቀው ያው ሁሎችም በዛም በዛም ያው በየድርጅቱ መጠው ባለሙያዎች እስከ ደጅ ሊቀርጹ ይቻሉና አሁን እንደምትይው ቅድም እንዳልሽው ከዚህኛው እንትንም ታውቂያለሁኝ። ባለፈም ደግሞ ያው ተለቆ የተወሰነ ያው የታየሁትና የተለቀቀ ነገር አለ። ሁለት ሶስት ላይ ነው እንትን ያሉት። ስለዚህ ያው እኔ አሁን ደስ የሚለኝ ነገር ያው በዚህ በታወቁትና በዚህ በእንትን ባሉት ላይ ታውቄ ሲሆን ለውጥ አመጣለሁኝ። በቀርም እንኳን ለውጥ ባላመጣ በዚህ በሀገሬ ላይ እና በኢትዮጵያ ላይ መታወቅ እኔ ደስ ይላል።
በጣም በጣም አዎ፣ እውነት ነው።
እና በዚህ ደስ ስለሚለኝ እኔ ደስ ነው የሚለኝ።
አሃ፣ ከዚህ በፊትም ሌላ ቦታ ቀርበ ነበር ማለት ነው። እኔ እንዳጋጣሚ አላየሁትም።
አዎ፣ ሌላ ቦታ ቤስ ላይም ቀርቤ ነበረ። ዘና ጀኮርት ነው የሚሉት።
ቃላቱ በጣም ነው የሚከብደው። አዎ፣ እኔ እንደውም ከኢቢኤስ ከመቅረብ
ስለማላቀነባብር ቀድሞም ያው ገበሬ በመሆኔ ማቀነባበሩና እንትኑ ስለማልችልበት ይሄ ያው ዜማው ይከብዳል።
አረ ችግር የለም፣ የሁላችንም የገጠር ሰዎች እኮ ነን እንዴ።
ጉዳይ ነው ያሉት እና ያው ከሁሉም ቀርቤ መታየቴ ያው ታወቀ ነው። ከሁሉም
ደስ ይላል። አዎ። ጎጃም አካባቢ ሆነ አይደለ?
አዎ፣ ጎጃም ክፍለ ሀገሩ ባህር ዳር ነው። ወረዳው አዲስ ቅዳም ወረዳ፣ መኖሪያ ሀገሬ ድማማ አንገረፍ ይባላል። ፋግታ ለኮማ ወረዳ።
ደስ ይላል። እኔ እንደውም ከሞጣ ወደዚህ ምናልባት ካወካት ጉንደይን ማርያም
ነው። ያው በአካል ሄጄ አላየሁትም።
አዎ፣ ከሞጣ ወደዚህ ያው ሞጣ ቀራኒዮን አዴት መድኃኒዓለም ምናምን አለ ባህር ዳር ሳትደርስ አይደለ? እንደው እና የሀገራችንና ጎብዬ እኮ ነው ወደ ኧረ አንድ ነው እሱ፣ የትም ሀገር እኮ አንድ ነው ሁሉም። እና አሁን እንግዲህ በጣም አዎ እንዳልከው እውነትህን ነው፣ ደስ ይላል። እና እንዴት ነው አሁንስ famous መሆንስ እያጨናነቀ አይደለም ወይ? እንዴት ነው እስኪ እንደው ዘርዘር አድርገህ ትንሽ ብናወጋ።
በሁል ያው ብዙም ተንተን አድርጌ ውስጡ ላይ ስላላወቁት ዛሬ ግን እኔ የምጨናነቀው ነገር ግን የለኝም።
የለም፣ ደስ ይላል።
የምጨናነቀው ነገር የለኝም። ያው እኔ ቅድምም እቅዴ እንደዚህ ለመታወቅ ፍላጎት ነበረኝ። በመታወቄ ደስተኛ ነኝ።
አዎ።
አዎ፣ እና ያንን እኔ ያው ተንትኜ ውስጡ ላይም ስለማላውቀው ብዙም ዛሬ መጨናነቀው ነገር መስሎም አይታየኝም።
አረ መጨናነቅ ሲጀመር እኮ መጨናነቅ ለማንም አይበጅም። እንዳንተ አይነት ሰው በአካባቢው ይኖራል ብዬ አላስብም እኔ። አይደል? የለም አይደል?
ከኔ በታች እንጂ ከኔ በላይ በአካባቢ ባለንበት ላይ የለም፣ በእኛ በሀገራችን የለም።
በቁመት አዎ የለም። ስለዚህ ሰው ራሱ አንተን ደፍሮ የሚጣላው ሁሉ አይመስለኝም። ይቅርታ።
አዎ፣ የማይጣላበት ጉዳይ እንዲያው ወይም ፈርቶ ሳይሆን ወይም ደግሞ አክብሮኝ ሳይሆን እኔ አብዛኛውን ጠብም አልወድም።
አይ ትለያለህ በጣም።
አብዛኛው ባህሪ እንዲያውም
ቡና ጠጣ።
የተጣሉ ሰዎች
እሺ
የተጣሉ ሰዎች ለመገላገል ነው እቅዴ። እንዲያውም በ20 ዓመት የጀመረ ና ተጣልተን ነው እና ገላግልን ነው የሚሉኝ። በዛ ለመገላገል ነው እንጂ ወደ ጠብ ብዙም እንትን አለ። ያው በዚህ ጉዳይ ነው ብዙም ጠብ አልወድም።
አይ የጸብ ሰው አትመስልም። በጣም ቀለል ያልክ ሰው ነህና እንደው በቁመት ከቁመት አሁን በእርግጠኝነት አሁን አዲስ አበባ እኔ እንኳን ውድ ቤተሰቦቼ ሰው በጣም ስለማያሳልፈው ያለበት ቦታ ድረስ መጥቼ ነው ያገኘሁት እንጂ ቤት አልወሰድኩትም። ይህ ፕሮግራም ብዙ ጊዜ የምታውቁት እንግዲህ የሚታወቀው ማለት ቤት ነው እና ምንድነው እንትን ነው ማለት ሰው አያሳልፈውም። ስለማያሳልፈው እዛው ያለበት ቤት ድረስ አጠያቄ መጥቼ ነው ይሄንን ፕሮግራም የምሰራው ውድ ቤተሰቦች። እና አሁን ፎቶ በፎቶ ነው አይደለ? በቃ ያጨናንቋል አንዳንዴ ማለት ሰው እንትን ሲልም የሆነ ጭንቅ ይላል አይደለ? ሰው ለአንተ ክብር ነው ይገባኛል፣ ደስ ይላል። ግን ለመውጣት እንኳን ተሳቀሃል አይደለ?
ያው ትክክል። ሰው ፎቶ በፎቶ የሚያደርገው ነገር አንደኛ ያው በዚህ በተለቀቁትና በታየው ፊልም ላይ ስላየና ታዋቂ ስለሆኑ ያው ከዚህ ደግሞ በአካል ሲያይ አንድ መኪና አጥቼ ወደ አንድ መኪና ስገለበጥ ወዲያውን እዛኛው መኪናው ተደርሶ እዛኛው መኪና በሬ ካልገባሁኝ ወዲያው ከቦ በፊቴም በኋላዬም ፎቶ ነው የሚያነሳ።
በስመ አብ።
በፊቴ ብቻ ሳይሆን በኋላ የሚያነሳ።
በጣም ከባድ ነው ለመውጣት እንኳን።
የዛን ጊዜ በአንድ በኩል ደስ ይላል፣ በአንድ በኩል ደግሞ ትንሽ በሁል ከበብ ከበብ ሲያደርግ ለው ለከተማውም አዲስ ነኝ የተወሰነ አሁን
ትንሽ ያጨናንቃል። አዲስ አበባ እንግዲህ እዛ ያው በአርሶ አደርነት ነው አይደለም?
አዎ፣ እዛ በአርሶ አደርነት ነው። ያው ምንም ስራው የተስተካከለ ባይሆንም ያው ከቁመት አንጻር ከበሮች ጋር የተያያዘ ባይሆንም ያው ባጫጭር ያው ባነስተኛ አርሶ አደርነት ያው ቤተሰቤን አዎ አራት ልጆች አሉ። እነዚያን ያው መቼም እጅ ወዳፍ ብዬ አሳድራቸዋለሁ።
አዎ፣ ምክንያቱም ምንድነው ያው በጣም ረጅም ስለሆንክ እኔ አሁን የገበሬ ልጅ ስለሆንኩኝ በደንብ ነው የማውቀው ይሄንን። ረጅም ስለሆንክ ጎንበስ ብለህ ማረሻ ለመያዝ ማለት እንዲህ ካረከው በሮች መሬት አይነካውም እርፍ ማረሻውን። እንዲህ ካረከው ደግሞ አንተ ያንን መሬቱን ማረሻና መሬት ለማገናኘት ወገብ እንዲህ ጎንበስ ብሎ ነው የምትለው። እንዲህ ካረከው አየር ላይ ነው የሚንሳፈፈው ማረሻው እንጂ አያርስም መሬቱን። እና እሱ እኔ እዛም ስላደኩኝ በደንብ አውቀዋለሁ። አሁን እኛ ብዙ ጊዜ አባቶቻችን ወንድሞቻችን ወንዶች ሲያርሱ ምንድነው ስንጎለጉል አጎንብሰን ቀና ስንል ወገባችን እዛው ነው ስብር ብሎ የሚቀረው።
እናንተም አሁን ላይ እንደዚህ አይነት ስሜት ነው የሚሰማ ብዬ አይደለ አስባለሁ።
እና አሁን ለካ ያው ትክክልም አርሶ አደር መሆን ያስታውቃል። አንቺ ትክክለኛ ነገሩም ገብቶሻል። አዎ፣ እኔ ከዚህ ላይ የሚጨምርበት የሚያው ቀላል ነው የሚሆን። ለምን የኔን ችግርና የኔን እንትን አንቺ ስላወቅሽው ማለት ነው። እና አሁን እንደምትየው ዝቅ ብዬ ለበሮች ብዬ በበሮች ልክ እቃውን አድርጌ እኔ ዝቅ ስል ጠቅላላውን ቀኑን ሙሉ አጎንብሶ ለመዋል እንኳን ቀኑን ሙሉ አንድ ሰዓት አጎንብሶ ቀጥ ለማለት ይደክማልና ያ በደሉ አለ። አሁን ደግሞ በእኔ ልክ እኔ ቀና ለማለት ስፈልግ ደግሞ መሬቱና ማረሻው አይገናኝም።
አዎ።
እና በዛ ያው አቅሙ በደከመና አቅሙ በቀዘቀዘ ልማት ስራ ያው መቼም እንደ ልቤ አርሼ ወይም እንደ ልቤ አዝምሬ ቤተሰቤን ያው ከለውጥ ለማድረስ አልተመቸኝም ነበረ። ያው መቼም እንግዲህ ያው እስካሁን ባለው ያው እንደዚሁ እየተጋገልኩኝ ያው በሰውም እየገዛሁ ቤተሰብም ወንድም እህት ወንድም ባለበት ላይ አክስት አጎት ባለበት ላይ እነዚያን እያስቸጋገሩ እነዚያም እያግዙኛል። ያው ቤተሰቤን እስካሁን ድረስ ያው ለችግር በብዙም አልተጋለጠም። ያው በዚህ በዚህ መልኩ ነው የቆየሁት። እዚህ ቀጥሎ ያው በቁመቴ አንጻር እንትን በማለቱ ዋናው ላይ ጫማ ከተፈጥሮዬ በ38 ዓመቴ በዚህ ወር ነው አሁን ያደረኩት። በዚህ ወር ደግሞ ሳረግ ወይም ራሴ ገዝቼ ወይም ራሴ አሰርቼ ሳይሆን በተለያዩ ያው በቤት ላይ ያሉት ወንድሞቼ መጀመሪያ ሲመጡ ይዘው ሊመጡ ያው መጀመሪያው ላይ ያንን የሰጣቸው ማለት እዚህ ማንስ ምሉት አለ ይሄ አቻሬ ጫማ እሱ በማስተዋወቅ እሱ እንትኑን ሰጥቶ ውጭ ያሉ ሰዎች ናቸው ያው ሶሉን ልከው በመቀጠል ያን ጫማ ላን ጫማ በቃዊ። ከዛ ደግሞ ቀጥሎ የሆነ እንደኔ አይነት ቁመት ያለው ወጣት ልጅ ማን ነው የሚሉት ለጋው ደውዬ ስንነጋገር በስልክ ያው ጫማ ከኔ ጋርም ልተርፍ እችላለሁ በሚል ያው ሁለት ግጣም ጫማ እሱ ላከልኝና ከዛ በዚያ መልኩ ያው ጫማ ዛሬ ያው አድርጌ አለሁ። የዛሬ ያው የውጭ ያሉትም ባህር ዳር ያሉትም እዚሁ አዲስ አበባ ያለች አንድ ገና አልመጣም እንጂ የሆነች አንድ እናቴ ወይም እህቴ የምትሆን ትሆናለች። እኔ በአካል አላየኋትም። እሷም እንደዚሁ ጫማ አዘጋጅቻለሁ እያለች ነው። አሁን ከዚያ ወደዚህ ነው ያው ጫማ ሊያበቃኝ የቻለ ያው በዳር በድንበር ያለው ዘመዴ ስለሆነ አሁን በዚህ ወር ግን ያው ጫማ ላገኝ ችያለሁኝ። ያው እኔ የተመሰገነ ይሁን የተባረከ የተቀደሰ ያድርገው ዘመዴ በዳር በድንበር ያለውን ለእኔ ተቆርቁሮ እንዲያውም እንዲሁ ለልጆች ለደብተር ወይም ለሳሙና ወይም ለተለያየ ለዓመት በዓል ሙያ እያሉ እስከ ገንዘብ ሁላ በቡኬ እያገቡ በተለይ አሁን ወደ ውጭም ያሉ ዘመዶች ናቸው። አሁን እንደ ሀገር ጉዳይ ሀገርን ሰላም ካደረገው ብቻ ሀገርንና ሀገርን ሰላም ያድርገው እንጂ ሊገድፉኝና እኔን ያው አይዞህ እያሉኝ ያሉ በዚህ በሙሉ ኢትዮጵያን ሰላም ያድርግልኝ ብዬ ነው የማመሰግን። እንደዚህ እያደረጉ አሁን ግን ለጫማ በቅቻለሁ ብዬ ነው እኔ የማመሰግነው እድሉን የምሰጠው።
ውይ በጣም የኛ ህዝብ እኮ በጣም ደግ አዛኝ ሩር ነው እና ምንድነው ይሄ እግርህ በጣም ትልቅ ከመሆኑ የተነሳ ነው። ይቅርታ እንግዲህ አንተ እያልኩ ነው የማወራው። ይቅርታ።
ችግር የለም። እንደዛ ነው። አንተ ሲሉ ነው እንጂ አንተ ሲሉ አልወድም
አይደለ? አዎ፣ ለዛ ነው እና እንደዚህ ያደረጉትንም እግዚአብሔር ያከብራቸው። ሁሉንም ሚዲያዎቹንም በአንተ ዙሪያ ያሉትን ሚዲያዎች እግዚአብሔር ያክብራቸው። በጣም እናመሰግናለን። ምክንያቱም አንተ አሁን የማትቸገረው እኔ እንግዲህ የገጠር ልጅ ስለሆንኩኝ ማለት ነው ሁሉን ነገር አውቃለሁ። ምንድነው ለቤት ምርግና ለክምር አንተ አትቸገርም ብዬ አስባለሁ። ለምን ብለህ ብትጠይቀኝ ቤት ምርግ አሁን ለምሳሌ አንዱ ተንጠልጥሎ ነው አይደለ እየተወረወረ የሚመረገው። አንተ ግን መንጠልጠል አይጠበቅብም። ከዚህ ጋር ልጆቹ ያቀብሉሃል እየወረወሩ ምንም ሳትንጠለጠል እንጨት ላይ መምረግ ትችላለህ። ከዛ ደግሞ ክምርም ራሱ ሌሎቹ አሁን ለምሳሌ እንዲህ ተንጠራርተው ነው አይደል የሚከምሩት። አንዱ እያቀበለ አንዱ እንትን እያለ ለምን እኔ ገጠር ስላደኩ ቤተ መርግንም እርሻንም ጉልጓሎንም ምንንም አውቀዋለሁ እና ለዛ አንተ አትቸገርም አይደለ? በትክክል ከገለጽኩት።
ትክክል። ያው አሁን እነዚህን ያው ለምሳሌ ክምር እንደዚህ አከማመር እንደዚህ በፊትም ተጠይቄባቸው እኔም እንደዚህ ያው አሁን አንቺ ያልሽውን መልስ መልሽላቸዋለሁ እና ላሉት ወንድሞችና አካሎችን ቤት ለመምረግ ጭቃ እዚህ የታሸውን ጭቃ የሚያቀብለኝ ሰው ወደ ታች ያለ ዝቅ እንዳለ አስፈልጋን እንጂ እኔ በስነ ስርዓት ወደ ላይ መምረጉ ዳር እስከ ዳር ነው መምረግ።
ይሄን
እዚህ ዳር እስከ ዳር የሚያቋርጥብኝ የለም።
ብቻ ወደ ታች ጎንበስ ለማለት ስለሚከብድ እኔም ብያለሁ።
አዎ፣ ለማንሳት ብቻ የሚከብደኝ ክምርም እንደዚሁ ያው ብቻ ላይ ሰው አላስወጣም፣ ራሴ ከምረዋለሁ።
የገጠር ልጅ ስለሆንኩ እነዚህ ነገሮች አውቃቸዋለሁ። ብዙ ረጃጅም ሰዎችም አሉ፣ ግን እንዳንተ አይቼ አላውቅም። እኔም ለምሳሌ ማለት እኔ እናንተ ስቆም ከሆነ እኮ የለውም የለውም እያለ የለውም የለውም አይታችኛላ ምግብ ፈልጌ ነው ያገኛችሁ እናንተ ራሱና በቁመትስ እንደው አሁን ለምሳሌ በእኛ ሀገር ማለት የተለመደ አንዳንድ ነገሮች አሉ። ምንድነው ቁመት ላይ ሰውስ እንደው የተለየ አስተያየት አይሰጥም? ማለት አሁን የተለየ አስተያየት ደንብ ነው ግን እንደ ግዴታ የሚቆጠርበት ነውና ምን አንተ ምን ገጥሞ ያውቃል በዚህ ዙሪያስ?
አዎ፣ እኔ የሚገጥመኝ ያው ህዝቡ ህብረተሰቡ ሳይሆን ያው በራሴ ላይም የሚገጥመኝ ነገር አለ። ያው በቁመቴ በተለየበትና በቁመቴ ባደገ ሁኔታ ያው አካሌ በጨመረበት ጉዳይ ያው ሁለት ጊዜ ወድቄ ተሰብሬያለሁ። አዎ፣ አንዴ እዚህ አሁን እንዲያውም ይሄኛው የአሁኑ ስብራት እዚህ ነው ስብራት ተሰብሮ ጫንቃ ላይ ነው የተሰበሩበት ጉዳይ። መስከረም 5 ቀን ነው አሁን በዚህ አመት ማለት ነው። በዚህ አመት ገና አመት አልሞላውም። አሁን መስከረም ላይ ነው። በዛ ያው ታጥኜ ነው የዳንኩት። በፊት ደግሞ 3 አመት ይሆነዋል። ደግሞ እዚህኛው ይሄኛው እጄን ደግሞ አሁን እዚህ ላይ ተሰብሬ ድኛለሁ። እና ያው በተለየ ቁመቴ በተለየ ጉዳይ ነው እንግዲህ የእግዚአብሔር ትእዛዝም ያው ቢጥለኝ ሁላ እንግዲህ አብዛኛው እንደዚህ በጣም የነጓጎርት ከመሬቱ ጋር ርቀት ስላለኝ በጣም ነዝሬ ስለወደቁኝ ያው ይህን የመሰለ አደጋ ደርሶብኛል።
ትጎዳለህ። አዎ፣ ጉዳት ይኖረዋል።
እና ጉዳትም ብዬ ደግሞ ማላማርበት ጉዳይ መልሶ ደግሞ ያው አዎ፣ በስርፋው ሆኖ ይሄ ተስተካክሎ አሁን በስርፋው ሆኖ ትንሽ ያው ሸክም ምን አያነሳልኝም እንጂ ያው እንደ ሻይ ቁሜ እጓዛለሁ።
አሳልፎ አይሰጥም።
ወገቤ ላይ ቢሆን ነቀ ላይ ቢሆን ግን እንዴት ወጥቼ ለመግባት እንዴት ለመሆን እችል ነበር ብዬ መልሼ እግዚአብሔርንና አምላኬን እያመሰገንኩ ነው የምገኘው ዛሬ።
አዎ፣ ምክንያቱም ምንድነው በጣም ረጅም ስለሆንክ ልክ ከመሬት ስትወድቅ መሬቱ ላንተ ስለሚርቅ ጉዳት ይሰማዋል፣ ይደርስብሃል እና እሱ ከባድ ነው። የእግዚአብሔር ስራ ነው። ምክንያቱም እያንዳንዱ እኛ የምናመጣው ነገር አይደለም አይደለ? አጭር አድርጎ የሚፈጥርም እግዚአብሔር ነው፣ ረጅምም የሚያደርግ እግዚአብሔር ነው፣ መካከለኛ የሚያደርግ ቀይም ጥቁርም የተለያየ ነገር የሚያደርግ እግዚአብሔር ነው እና እንደው አሁን እንግዲህ አዲስ አበባ ቆይታ ላይ ከመጣ እንዴት ነው አሁን እንደው መቼም አዲስ አበባ አንዷን ባለ ቦላሌ አላሰብክም ጋሼ?
አይ ያው
ቦላሌ ታጠቅ
ባለቦላሌ ሳይሆን እኔ አሁን መቼም አዲስ አበባ ለሰው መኖሪያው ደስ ይላል እና ደስ የሚልበት ጉዳይ እኔ አሁን ያው እጄም እግሬም ያው በፊት እንኳ ፎቶግራፍ ደጅ ላይ እና እዚያው ሰፈሬ ላይ ሳለው የተነሳው ፎቶግራፍ እና የአሁኑ ፎቶግራፍ ሊለያይ ይችላል። ለምን እዚህ መጥቻ 2 ሳምንት ሆኖኛል። በ2 ሳምንት እድሜ እጄም ያው ቆርፋዳ ነበረ፣ ለስልሷል፣ አዎ፣ እግሬም ያው ጫማ በማድረጉ አሁን ያው ትንሽ ቅያሬ እያመጣ ነው።
ለሰለሰ።
በዛ ያው እንደዚህ ከዚህ ለመኖርና ከዚህ እንትን ለማለት እመኝ ነበር። ለመመኘቱ ብመኘው ለመኖሪያው ደግሞ ላይመቸኝ ይችላል። ምንድነው ማይመኝበት ማልችልበትና ማይመቸኝ ጉዳይ ምንድነው? አዎ ለጊዜው አንደኛ ቤት ተከራይቼ እንዳልኖር የቤት ኪራይ አቅሙ የለኝም። ሁለተኛ እዚህ እንግዲህ ቦታ መግዛት ቤት መግዛት ደግሞ ምን ያህል እንኳን እኔ ቀርቶ ሌሎች እንኳን የማይዘልቁት ጉዳይ ስለሆነ በዛ በዛ ነው እንጂ እኔ ባለጉለሌ ወይም አማርጬ ሳይሆን ከዚህ ለመኖር ግን
አይ እኔ ለቀልድ ያክል ነው። አዎ ለቀልድ እንደው ምናልባት ለቀልድ ያክል ነው እንጂ
ያንቺውንም ትክክል ግን ከቁም ነገር የሚይዘው ግን ይሄን የመኝ ነበረ ግን እና ይሄን ደግሞ አዘወር አድርጌ ሳስበው የማይዘለቅ ጉዳይ ስለሆነ
ኧረ በጣም ከባድ ነው።
እንግዲህ ያው ቤተሰቦቼ ደግሞ አንድ አራት ልጆች አሉኝ። እነዚያን ደግሞ ጥሎ ወደዚህ ለመምጣትም ይከብዳል። ደግሞ ይዞ ለመምጣትም ደግሞ ወደዚህ ደግሞ እነዚያን ይዞ ለመምጣትም ይከብዳል። እና ያው ከሁለቱም ሁኜ መቼም እዋልላለሁ።
ከዚህም ከዛም አይ እሱማ አሃ ከእጅ ላይ ማለት ነው። ምንድነው መሰለ ብሬ እንዳልከው እንኳን አራት ልጅ አንድ ልጅም ከባድ ነው። አዲስ አበባ ላይ ትንሽ ከበድ ይላል። ለምን መሰለ እኔ ለቀልድ ለጨዋታ ያክል ነው እንጂ አንተ ቤተሰብ አለህ፣ ትዳር አለህ፣ ልጆች አሉህ። እንደዚህ አይነት ሌላ እንትን ውስጥ አይመከርም ታውቃለህ። ሌሎች ማስተማር ነው ያለብህ እና ምንድነው አዲስ አበባ እንዳልከው ቤት የራስህ የሆነ ነገር ቢኖርህ ለመኖር ምቹ ነው። አሁን ላይ ደግሞ በጣም ኑሮ ስለተወደደ ለአንተ ደግሞ ይከብዳል። አንደኛ እንደ ስትወጣ ፎቶ ስራ እንኳን የቀን ስራ እንኳን ሰርተህ መብላት እንኳን አትችልም። ለምን ፎቶ እያሉ ያሳቅቁሃል። እና ከታክሲ ሰልፍ ላይ አስቧል ታክሲ ሰልፍ ላይ ያው ሰው እዛ አንተ ከዛ ሰልፈኛው ሁሉ መሰለፉን ትቶ እንዲህ ብሎ ማየት ይጀምራል ማለት ነው። እንደዚህ
በጣም ነው።
እሱ ትንሽ ይከብዳል። በመጨረሻ የምትለው ነገር ይኖራል ብሬ?
አዎ፣ በመጨረሻ የምለው ያው ከፊትም ጀምረው እስካሁን የሚያስተዋውቁ ያው እነዚህ ባለሙያዎች፣ ጋዜጠኛ አስተላላፊዎች አሉና እኔ ያው ማመሰግነውም እዛ ገጠር ያው ከአረንቆ ውስጥ ያለውትን ያው ወደዚህ መጀመሪያው ያው ሳላመሰግነው ማለት በላይነሽ አበበ ትባላለች። ያው መጀመሪያ በመስኖ ማህበር መጣ ተደራጀች፣ ባለሙያ ናት ያስተዋወቀች። ከዚያ ቀጥለው እነዚሁ
ጆከር
ሁለት ሶስት እንትኖች መጠው ድርጅቶች ያው ወደዚህ አቅርበውኛልና እኔ በዚህ እነዚህ ሁለት ሶስት ድርጅቶች አቅርበውኝ በመተዋወቄ አመሰግናለሁ። ከተዋወቁ ቀጥሎ ደግሞ በውጭም ያሉ በሀገር ውስጥም ያሉ አይዞህ ልጆችን ማስተምር አንተም አይዞህ ተበረታታ እያሉ ያው በገንዘብም ሆነ በሳንቲም የሚያግዙኝ ያሉ እነሱን በጣም ያው ሳላመሰግነው ማለት ሁኖ ከዚህም ቀጥሎ ደግሞ አሁንም ያው ዳር እስከ ዳር፣ ጦቢያ እስከ ጦቢያ፣ ዓለም እስከ ዓለም ያለውን ሕዝብ በሰላም ያኖርልኝ ብዬ ነው የማመሰግነው።
አሜን አሜን። እግዚአብሔር ያክብርልኝ። እኔንም አክብረኸኝ እኔ እንኳ መውጫ መግቢያ ስላጣ ፎቶ በፎቶ እያጨናነቁ ስለሆነ ያለበት ድረስ ነው እንዳልኳችሁ መጥቼ ፕሮግራሙን እየሰራው ያለሁት። ውድ ቤተሰቦችን ለእኔ አክብረኝ ጊዜን ሰጥተህ እንደዚህ ቁጭ ብለን ስላወራን እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ለሀገራችን ሰላም፣ ለሕዝባችን ሰላም፣ ለዓለማችን ሁሉ ይሁን። ሰላም ከሌለ ከቦታ ቦታ ተንቀሳቅሰን እንደፈለግን መስራት፣ መሳቅ፣ መጫወት፣ መብላት፣ መጠጣት ሁሉ አይቻልም። ሁላችንም ለሀገራችን ሰላም፣ ለሕዝባችን ደህንነት በየእምነታችን ዱዓ እናድርግ፣ ጸሎት እናድርግ። ውድ ቤተሰቦች ሁልጊዜም ከጎኔ ሆናችሁ ስለምታበረታቱኝ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። በሚቀጥለው እስከምንገናኝ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ሙልትልት ይበልኝ። ዘረኝነት፣ ተንኮለኝነት፣ ክፋት፣ ምቀኝነት ከኛ ይራቅ። አንድነት ይሻለናል፣ መዋደድ ይሻለናል። እምዬ ኢትዮጵያ ሰላምሽ ይብዛልኝ። ምቀኞች እርግፍ እርግፍ ግፍ ይበሉልሽ። እናቴ እወድሻለሁ የኔ እናት ኑሪልኝ። በቃ ደህና ሰንብቱ።